الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطيبين الطاهرين وصحابته الأكرمين، وبعد، فأقول السلام عليكم ورحمة الله تعالى وبركاته. إن شاء الله كتاب الإيمان من كتاب مشكاة المصابيح፣ ከሚሽካት አልመሷቢሕ ከተወሰዱት ኪታቡል ኢማን ብዬ ከጀመርኩት የኢማንን ስለ ኢማን የሚያብራራ ርዕስ ነው መጀመሪያ ያደረግኩት። ኢማን እንግዲህ አላህ ስብሓነሁ ወተዓላ ከሰጠን ጸጋዎች በጣም ትልቆቹ፣ በጣም ትልልቅ የተባሉ ጸጋዎች በዱንያ ላይ የሰጠን አላህ ስብሓነሁ ወተዓላ የመጀመሪያ የሚሆነው ኢማን ነው። ኢማን ብሎ ማለት አላህን ስብሓነሁ ወተዓላ የምናውቅበት፣ ረሱሉን ዓለይሂ ሰላቱ ወሰላም አውቀን የምንከተልበት መሰረት ነው። ኢማን የሚባለው በባለፈውም ደርሳችን እንደተመለከትነው ኢማን ሁወ ተስዲቁ ቢኩል ማ ጃአ አኒላሂ ስብሓነሁ ወተዓላ፣ ከአላህ ስብሓነሁ ወተዓላ የመጣውን ሁሉ መመሪያ እውነት ብሎ ተቀብሎ የተግባር ስራዎችንም አምነን ልንተገብራቸው ነው። ያንን በማስመልከት ረሱሉ ዓለይሂ ሰላቱ ወሰላም ብዙ ብለውናል። ከዛ ውስጥ عن عبادة بن الصامت رضي الله عنه قال: قال رسول الله صلى الله عليه وسلم وحوله عصابة من أصحابه። ዑባደት ብን ሷሚት የሚባሉት በጣም ትልቅ ሶሓብይ ናቸው። የመዲና ሰው ናቸው። ሚነል አንሷር ናቸው። እሳቸው ሲነግሩን ምን አሉ? ረሱል አሉ ብለው አንድ ቀን ወደ ከ10 እስከ 40 የሚሆኑ ሶሓቦች ረሱሉን ዓለይሂ ሰላቱ ወሰላም ከበው በተቀመጥንበት ባይዑኒ አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ ቃል ግቡልኝ አሏቸው ሶሓበተል ኪራምን፣ አላ አላ ቱሽሪኩ ቢላሂ ሸይአ፣ በአላህ ምንም ላታጋሩ፣ ወላ ተስሪቁ፣ ላትሰርቁም የሰውን ገንዘብ አላግባብ ላትወስዱ፣ ወላ ተዝኑ፣ ዝሙትም ላትሰሩ፣ ወላ ተቅቱሉ አውላደኩም። እንግዲህ በፊት በጃሂልያ ጊዜ ሰዎች ያው የወለዱ ጊዜ አንድ ድህነትን ከመፍራት፣ ሁለተኛ ደግሞ ሴት በመውለዳቸው ውርደት መስሎ ስለሚታያቸው ይገሉ ነበረ። እንደው ከዛም አልፎ በሕይወቷ ይቀብሯት ነበርና ወላ ተቅቱሉ አውላደኩም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ከማሐፀና ከጀርባችሁ ከአብራካችሁ የወጡትን ልጆች ላትገሉ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይሄ በጃሂልያም ስለሚተገብሩት ነው እንጂ የተከበረችን ሕይወት ላታጠፉ፣ አላግባብ ላታጠፉ ብለው ረሱሉ ዓለይሂ ሰላቱ ወሰላም በዚህ ቃል ግቡልኝ አሉ። ወላ ተእቱ ቢቡህታኒን ተፍተሩነሁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቡህታንን ላትፈጽሙ ቃል ግቡልኝ። ዝም ብላችሁ ብድግ ብላችሁ የሰውን ስም ለማጥፋት በይና አይዲኩም ወአርጁሊኩም፣ ራሳችሁ እንደው ብድግ ብላችሁ ያለ ምክንያት በእጃችሁና በእግሮቻችሁ ቡህታንን አላግባብ በሰው ላይ እንዳትጭኑባቸው በዚህ ቃል ግቡልኝ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እዚህ ጋ እጅና እግር የተጠቀሱት በማንኛውም በሁለንተናችን በሙሉ ሰውን መበደል አይፈቀድም። ነገር ግን አብዛኛው የሚፈጸመው በእነዚህ በሁለት አካሎች ስለሆነ እነዚህን ረሱሉ ዓለይሂ ሰላቱ ወሰላም እንደ መነሻ አድርገው ተናገሯቸው። ወላ ተዕሱ ፊ ማዕሩፊን፣ እንደዚሁም ደግሞ ሸሪዓው አምረን ወነህየን እንዲተገበሩ ያዘዛቸውን እንዲከለከሉም ደግሞ የተናገራቸውን ሸሪዓው ያንን ላትኸልፉ ቃል ግቡልኝ አሉ። ይሄ ሁለቱም ማዕሩፍ የሚባለው አሁን መልካም ተብሎ ነው የሚተረጎመው። መልካም ብሎ ማለት ነህዩም እንደዚሁ በመከልከል ረገድ መልካም ነው በሸርዑ በኩል ማለት ነው። አምሩን መተግበራችን መልካም እንደሆነ ሁሉ መንህያቱንም መከልከል ሚነል ማዕሩፍ ነው። ፈመን ወፋ ሚንኩም ፈአጅሩሁ ዐለላህ፣ ይህንን ቃል በገባችሁልኝ መሰረት የፈጸመ ሰው፣ ይህንን የሞላ ሰው እስከ ህልፈተ ህይወቱ ፈአጅሩሁ ዐለላህ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ይሄ አጅሩ በአላህ ላይ ተቀምጦለታል። አጅሩ ሙሉ በሙሉ ያገኛል። ይሄንን ለአላህ ብሎ እነዚህን ሁሉ በተዋቸው ልክ ይህን አላህ ስብሓነሁ ወተዓላ አጅሩን እጥፍ ድርብ አድርጎ ይከፍለዋል። ومن أصاب من ذلك ከዚህ ለእኔ ቃል ከገባችሁልኝ ሸይጧን ነፍስያ አሳስቶት የፈጸመ ሰው شيئا فعوقب به في الدنيا በዚሁ በዱንያ ቅጣቱን አገኘ አሉ። ቅጣቱን ያገኘ እንደሆነ فهو كفارة له። ይሄ እንግዲህ መክሱሱ ሲቀር ማለት ነው። ሽርክ በምንም አይነት ሀደን ቢገደልም ሰውየው ሙርተድ ሆኖ ቢገደልም መገደሉ አይከፍርለትም፣ አይሰትርለትም። ሌሎች ግን ወንጀሎች ዚናን ይመስል ሰውን ገሎ በመገደሉ ያነ ግን አብዛኛዎቹ ዑለሞች በመገደሉ ወንጀሉ ይታበስለታል። فهو كفارة له ያነ ሐዱ መፈጸሙ በሱ ላይ ምን ይሆንለታል ብለዋል ረሱሉ ዓለይሂ ሰላቱ ወሰላም፣ ለወንጀሉ ማበሻ ይሆናል። ሽርክ የሆነ እንደሆነ ኩፍር የሆነ እንደሁሳ አላህ ስብሓነሁ ወተዓላ إن الله لا يغفر أن يشرك به ويغفر ما دون ذلك ብሎ አላህ ስብሓነሁ ወተዓላ ከስሶታል። ሽርክ በምንም አይነት በሽርክ የሞተ ሰው ምንም አይነት ያው እርምጃ ቢወሰድበትም እሱ ወንጀሉ አይታበስለትም። እንደውም إلى أشد العذاب ነው የሚወርደው ያነሰው ማለት ነው። ሌሎቹ ግን ومن أصاب من ذلك شيئا ከዚህ አሁን ካልናቸው ወንጀሎች አንዱን የፈጸመ እንደሁሳ ثم ستره الله عليه ከዛ አላህ ስብሓነሁ ወተዓላ ሳያጋልጠው አላህ ሰትሮት ከሆነ فهو إلى الله ይሄ مفوض إلى الله ነው ማለት ነው። ወደ አላህ ስብሓነሁ ወተዓላ የዚህ ሰውዬ ሁኔታ ሕክሙን ለአላህ ነው የሚተወው። إن شاء عفا عنه وإن شاء عاقبه ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ተሕተል መሺአ ነው። ይህንን ወንጀል ፈጽሞ በዱንያ ላይ እርምጃ ሳይወሰድበት ሀደን ማለት ነው ሳይወሰድበት ቢሞት ተሕተል መሺአ ነው። ይሄ ሰው አላህ ከፈለገ ከሚምራቸው ወገኖች ከሆኑ ሊማር ይችላል። ከማይማሩት ከሆኑ የወንጀሉን ያህል ተቀጥቶ ወደ ጀነት ይመለሳል ማለት ነው። ፈባያዕናሁ ዐላ ዛሊከ ሙተፈቁን ዐለይህ። በዚሁም ላይ ረሱሉን ዓለይሂ ሰላቱ ወሰላም ቃል ገባንላቸው ምንም ሳናመነታ አሉ ሶሓበተል ኪራም። ረሱሉ ዓለይሂ ሰላቱ ወሰላም ባዘዟቸው መሰረት ይተገብሩ ነበርና ሶሓበተል ኪራም እንዴት ለምን የሚባል ጥያቄ አያመጡም። ያው ረሱሉ ዓለይሂ ሰላቱ ወሰላም ካሏቸው መተግበር ነው። ለምን አላህ ስብሓነሁ ወተዓላ ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ ብሎ አላህ ስብሓነሁ ወተዓላ እንቅጩን ስለነገራቸው በዚህ መሰረት ረሱሉን ዓለይሂ ሰላቱ ወሰላም ይታዘዙ ነበረ። وعن أبي سعيد الخدري رضي الله عنه قال خرج رسول الله صلى الله عليه وسلم في أضحى أو فطر። እንግዲህ إلى المصلى ጀማዓቸውን ይዘው ረሱሉ ዓለይሂ ሰላቱ ወሰላም شك من الراوي ነው እንግዲህ ወይ ዒደል አድሓ ነው ወይም ደግሞ ዒደል ፊጥር ነው ቀኑ። የረሱሉ ዓለይሂ ሰላቱ ወሰላም ጀማዓቸውን ይዘው ወደ መስገጃው ቦታ ሄዱ። فمر على النساء ወንዶቹን ዳዕዋ ሲያደርጉ ከቆዩ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ወደ ሴቶቹ ጀማዓ ገቡና ከዛ በመካከላቸው ሆነው ቢላል ረዲየላሁ አንሁ እየተከተላቸው ረሱሉ ዓለይሂ ሰላቱ ወሰላም ሴቶቹን ዳዕዋ ጀመሩ። ምን አሉ? ፈቃለ ያ ማዕሸረ ኒሳእ እናንተ ጀማዓ ሴቶች አሉ ረሱሉ ዓለይሂ ሰላቱ ወሰላም ተሶደቅነ ምጽዋት ስጡ፣ ስጦታን ስጡ፣ ሶደቃ ሶድቁ። ፈኢኒ ኡሪቱኩና አክሰረ አህሊ ናር እኔ አብዛኛዎቹ ሴቶች ናቸው በጀሃነም ያየኋቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሴቶች ናቸው በጀሃነም ያየኋቸው። ይህንን ረሱሉ ዓለይሂ ሰላቱ ወሰላም ለይለተል ኢስራ ለይለተል ሚዕራጅ አላህ ስብሓነሁ ወተዓላ ጀነትንም ጀሃነምንም ባሳያቸው ጊዜ ረሱሉ ዓለይሂ ሰላቱ ወሰላም አይተዋል። ከዛም ባሻገር ረሱሉ ዓለይሂ ሰላቱ ወሰላም በወሕይም እንደዚሁ አሳውቋቸው ሊሆን ስለሚችል ፈኢኒ ኡሪቱኩና አክሰረ አህሊ ናር አሉ። አብዛኛው የጀሃነም ሰው እናንተ ሆናችሁ ሴቶች ሆነው አይቻለሁና ከጀሃነም ለመዳን ሶደቃ ትልቅ ምክንያት ነውና ሶደቃ አስወድቁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ፈቁልነ ወቢመ ያ ረሱለላህ፣ በምን አበሳችን ነው እኛ አብዛኛው የጀሃነም ሰዎች የሆንነው አሏቸው ረሱሉን ዓለይሂ ሰላቱ ወሰላም። ሶሐበተል ኪራም ወንዶቹም ቢሆን ሴቶቹ የተመሳሰለባቸውን ነገርና የጠናቸውን ነገር ይጠይቁ ነበርና ቃለ ቱክሲርነ ለዕን፣ እናንተ እርግማን ታበዛላችሁ፣ እንደው በምትነጋገሩት ሙሻፋሃተን በምትነጋገሩት ሰው እርግማን ታበዛላችሁ። ወተክፉርነ ልዓሺር፣ የትዳር ጓደኛችሁንም ትክዳላችሁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። በዚህ ምክንያት አብዛኛው የጀሃነም ሰው ሴቶች ሆነው አይቻለሁ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ማ ረአይቱ ሚን ናቂሷቲ ዓቅሊን ወዲኒን። ረሱሉ ቀጥለው ምን አሉ? እኔ ምንም አላየሁም አሉ። አቅላቸው ጎደሎ የሆነ ዲናቸውም ጎደሎ የሆነ አዝሃበ ሊሉቢ ረጁል ልሓዚም፣ በጣም አቅለኛ የሚባለውን ሰው የሚያንበረክኩ እንደነሱ አላየሁም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ሚን ኢሕዳኩነ፣ ከእናንተ ውስጥ አቅለኛ የሚባለውን ሰው የሚያንበረክኩ እንደናንተ አላየሁም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቁልና ወማ ኑቅሷኑ ዲኒና፣ የእኛ የዲናችን ጎደሎ በምን በኩል ነው ያ ረሱለላህ አሏቸው። ወዓቅሊና፣ የአቅላችንም ጎዶሎ በምን አይነት ነው? ሁኔታው ምንድን ነው ያ ረሱለላህ አሏቸው። ቃለ አለይሰ ሸሃደቱ ልመርአቲ ሚስሉ ንስፊ ሸሃደት ረጁል አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንደምታውቁት የአንዲት ሴት ምስክር የአንድ ወንድ ግማሽ መሆኑን አታውቁም ወይ አሉ ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ አንዲት ሴት ሁለት ሴት ስለ ሁለት ወንድ ስለ አንድ ወንድ ወይም አንዲቱ ሴት የአንዱን ወንድ የግማሹን ያክል ነው የምትሆነው ለምስክር አሉ ረሱሉ ዓለይሂ ሰላቱ ወሰላም። በዚህ ረገድ ቁልነ በላ፣ አዎ ይህሱስ ነው አሉ። ቃለ ፈዛሊከ ሚን ንቁሷን ዓቅሊሃ፣ ይሄ የተደረገው አቅሏ ጎደሎ ስለሆነ ነው። ሴት ሁለት ሴቶች ስለ አንድ ወንድ ሆነው ለምስክር የሚቀርቡት አቅላቸው ሙሉ ስላልሆነ ነው። ይሄ እንግዲህ እንዲያጠቃላይ ነው። አለዛ ብዙ ሴቶች ወንዶችም በ100 እጥፍ የሚበልጡ በጣም ካሚል የሆኑ ሴቶች አሉ። ይሄ እንዳጠቃላይ ረሱሉ ዓለይሂ ሰላቱ ወሰላም የተናገሩት ነው። ቃለ አለይሰ ኢዛ ሓዶት ለም ቱሰሊ ወለም ተሱም፣ እንደገና እንዲሁም የወር አበባ በምትሆን ጊዜ እንደዚሁም ደግሞ በምትወልድ ጊዜ ሶላት መስገድ አትከለከልም እንዴ? መጾምም አትከለከልም እንዴ? አሉ ረሱሉ ዓለይሂ ሰላቱ ወሰላም። ቁልነ በላ፣ እሱስ ነው ትከለከላለች፣ አትሰግድም አትጾምም አሉ እነዚሁ ሴቶቹ ማለት ነው። ፈዛሊከ ሚን ንቁሷን ዲኒሃ፣ ይሄ ደግሞ ዲኗ ጎደሎ መሆኑን የሚያመላክተው እንደ ወንዶች ዲናቸውን ሶላታቸውን ጾማቸውን ወንዶች እንግዲህ ሳይሰናከሉ በመካከል የሚያሰናክላቸው ነገር ሳይኖር ዳኢመን እስከ ህልፈተ ህይወታቸው አላህ ስብሓነሁ ወተዓላ ግዴታ ያደረገባቸውን ያከናውናሉ። ሴቶች ግን በእነዚህ ምክንያቶች ሶላት መስገድ፣ ጾም መጾም ያቆማሉ። ለምን? ለነዚህ ለሁለቱ ዒባዳዎች በጣም ትልልቅ የእስልምና መሰረት ብለን ከቆጠርናቸው ሁለቱ ሶላትና ጾም ናቸው። እነዚህ ደግሞ ሴቶች በዚህ ሁኔታ ላይ ሆነው አያከናውኗቸውም። ጦሃራ ሸርጥ ነው ለነሱና ማለት ነው በዚህ ጊዜ። እና ረሱሉ ዓለይሂ ሰላቱ ወሰላም ይህንን አሏቸው። እንግዲህ ዲን በዚህ መልኩ ማለት ነው። በዚህ መልኩ ሆን ብለው እንኳን እነሱ ዲናቸው እንዲጎል እንኳን ባያደርጉ ማለት ነው አላህ ስብሓነሁ ወተዓላ የሱ እንትን ነው ሶላት ሀይድ በሚሆኑ ጊዜና ኒፋስተኛ በሚሆኑ ጊዜ ሶላት እንዳይሰግዱና ጾም እንዳይጾሙ አላህ ስብሓነሁ ወተዓላ ወስኖባቸዋል። ነገር ግን ይሄ በመሆኑ የነሱ ዲን እንደ ወንዶቹ ካሚል አይሆንምና ረሱሉ ዓለይሂ ሰላቱ ወሰላም በዚህ መሰረት አስረዷቸው ማለት ነው። እና እዚህ ሐዲስ የምንረዳው ሶደቃ ትልቅ ትልቅ ከእሳት ነፃ የምንወጣበት ፈርዱም ሆነ ነፍሉ አላህ ስብሓነሁ ወተዓላ ከጀሃነም አደጋ ነፃ የሚያወጣበት ትልቅ ሰበብ ስለሆነ ይህንን ረሱሉ ዓለይሂ ሰላቱ ወሰላም እንደውም በሌላ ሀዲሳቸው ምን ብለዋል? ኢተቁ ናረ ወለው ቢሽቅ ተምራ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ጀሃነምን ተጠበቁት፣ ተከልከሉት፣ መከላከያ ያዙ ለጀሃነም። ወለው ቢሽቅ ተምራ በብዙ እንኳን መመጽወት ባትችሉ የአንዲት ተምር ግማሽ እንኳን በመስጠት ቢሆን ከጀሃነም የምትድኑበት መከላከያ ጋሻ ያዙ ብለው ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ከጥቂት እረፍት በኋላ እንመለሳለን ኢንሻአላህ። ተመልሰናል። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى። ይሄ ሐዲሰል ቁድስ እየተባለ የሚባለው ሐዲስ ነው። قال الله تعالى كذبني ابن آدم ولم يكن له ذلك። አላህ ስብሓነሁ ወተዓላ አለ አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ كذبني ابن آدم የአደም ልጅ አስዋሹኝ አለ። ولم يكن له ذلك ولم يصح له ولم يجز له። ይሄ ማለት አላህን እኔን ውሸት ነው ሊለኝ የማይገባውን ፈጽሞ የማይበቃለትን ነገር ውሸት ነው አለኝ። እሱ ምንድን ነው? ولم يكن له ذلك كذبني ብሎ ማለቱ أي لن يحييني بعد موتي ከሞትኩ በኋላ አላህ አይቀሰቅሰኝም ብሎ ማለቱ ነው። ለዚህ ነው ብዙዎቹ ሰዎች ሙተን አንነሳም ብለው ስለሚሉ ነው አላህ ስብሓነሁ ወተዓላ እርም ያደረገባቸውን ነገር በቃ በገሃድ የሚፈጽሙት በአላህም የሚያጋሩት ማለት ነው። ወሸተመኒ ወለም የኩን ለሁ ዛሊከ እንደዚሁም ደግሞ ሰደበኝ አሉ። ሰደበኝ አለ አላህ ስብሓነሁ ወተዓላ ሰደበኝ። ወለም የኩን ለሁ ዛሊከ መስደቡን ፈጽሞ የማይበቃለት ሲሆን ፈአማ ተክዚቡሁ እያየ እኔን ውሸታም ነህ እኔን ያስዋሸኝ አላህ ስብሓነሁ ወተዓላ ብሎ ሲል ያስዋሸኝ እኔን ውሸታም ነህ ብሎ ያለ ምን ማለቱ ነው? ፈቀውልሁ ለዩዒደኒ ከሞትኩ በኋላ እንደነበርኩ አድርጎ አላህ አይመልሰኝም ብሎ ማለቱ ነው። ከማ በዳአኒ እንደፈጠረኝ አድርጎ አይመልሰኝም ብሎ ማለቱ ነው። አላህ ስብሓነሁ ወተዓላ ወለይሰ አወሉ ልኸልቂ ቢአህወነ ዐለየ ሚን ኢዓደቲሂ። አላህ ስብሓነሁ ወተዓላ ምን አለ? መጀመሪያ መፍጠሬ እሱን ቀላል አይደለም። ዐለየ ሚን ኢዓደቲሂ ከመመለሴ እሱን ከሞተ በኋላ ከመመለሴ የመጀመሪያው መፍጠሬ ቀላል አይደለም። ይህ ማለት ምን ማለት ነው? ሁሉም እኩል ነው ለእኔ፣ ውጣ ውረድ የለብኝም። ስፈጥረውም ከገደልኩ በኋላ ስቀሰቅሰውም እኔ ውጣ ውረድ የለብኝም። አላህ ስብሓነሁ ወተዓላ ሁሉንም የመስራት ወቁድረቱላሂ ሷሊሓቱን የአላህ ስብሓነሁ ወተዓላ ቁድራ ለዚህ በጣም የተደላደለ ስለሆነ አላህ ስብሓነሁ ወተዓላ መክለቄም እሱም መቀስቀሴም አለሰዋእ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ እሱን እቀሰቅሰዋለሁ፣ ከቀሰቀስኩም በኋላ የስራ ዋጋውን እሰጠዋለሁ ይላል አላህ ስብሓነሁ ወተዓላ። ወአማ ሸትሙሁ እያየ እኔን መስደቡ ደግሞ ፈቀውሉሁ ኢተኸዘ ላሁ ወለዳ ወአነ አልአሐድ ሰመዱ አለዚ ለም አሊድ ወለም ኡለድ ወለም የኩን ሊ ኩፉወን አሐድ። እኔም መስደቡ ደግሞ ፈቀውሉሁ ኢተኸዘ ላሁ ወለዳ አላህ ልጅ አለው ብሎ ማለቱ ነው። ወአነ አልአሐድ ሰመዱ አለዚ ለም አሊድ ወለም ኡለድ ወለም የኩን ሊ ኩፉወን አሐድ እኔ ብቸኛውና የጭንቁ ነገር ሁሉ መጠጊያው እኔ ስሆን አለዚ ለም አሊድ ወለም ኡለድ እኔም ያልወለድሁ ያልተወለድሁ ወለም የኩን ሊ ኩፉወን አሐድ ምንም ቢጤ የሌለኝ ስሆን እሱ ዝም ብሎ በዘፈቀደ ወይም ደግሞ ሚን ትልቃኤ ነፍሲሂ ምንም አይነት መረጃ ሳይኖረው አላህ ልጅ አለው እያለ ይለኛል። ለእኔ ደግሞ አላህ ስብሓነሁ ወተዓላ ወለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። አላህ ስብሓነሁ ወተዓላ ለአላህ ምንም አይነት ቢጤ የለውም። አላህ ስብሓነሁ ወተዓላ ልጅ አለው ብሎ ማለት አላህን በመክሉቅ ማመሳሰል ነው። አላህን ስብሓነሁ ወተዓላ በመክሉቅ ማመሳሰል ሙማሲል ማድረግ ለኸልቁ አላህ ለፈጠረው ኸልቅ አላህ ለፈጠረው ሁሉ አላህን ሙማሲል ማድረግ ስድብ ነው። አላህ ስብሓነሁ ወተዓላ ምንም አይነት ቢጤ የሌለው ጌታ፣ ለግኝነቱ መጀመሪያ የሌለው ጌታ፣ በኋላም ደግሞ ሁሉ ነገር አልቆ እሱ ዳኢም ለመኖሩ አላህ ስብሓነሁ ወተዓላ ምንም አይነት ቢጤ የሌለው ጌታ ሲሆን ሰዎች ግን እንደዚህ እያሉ ይሰድቡኛል። ይሄ እንግዲህ በዚህ መሰረት ሸይኹ ጦሃዊይ ብለው እንዳሉት አላህን ስብሓነሁ ወተዓላ من وصف الله ይላሉ። من وصف الله بمعنى من معاني البشر فقد كفر ይላሉ። ኢማሙ ጦሃዊይ ረዲየላሁ አንሁ አቂዳቸው ላይ በተናገሩት እንግዲህ አንደኛው የሰው ልጅ ቢጤ ምን የሰው ልጅ እንግዲህ የሚገለጸው ልጅ በመውለድ፣ አባት እናት በመኖር፣ ሚስት በመኖር ይገለጻል የሰው ልጅ። ይሄ የሰው መገለጫ ነው። በሰው መገለጫ በሆነው ነገር ሁሉ አላህን የገለጸ ሰው ይላሉ እሱ ካፊር ነው፣ ወደ እስልምና እንደገና ሸሃደተይን አድርጎ ነው መግባት ያለበት ይላሉ አልኢማሙ ጣሐዊ ረሒመሁላሁ ተዓላ። ይሄም እንግዲህ ከዛ ነው አላህን ስብሓነሁ ወተዓላ ሚስት አለው ወይም ልጅ አለው ብሎ ማለት ይሄ በጣም አላህ ስብሓነሁ ወተዓላ የለኝም እያለ እሱ እየነገረን አቅለንም እንደዚሁ በአቅላችንም አላህ ስብሓነሁ ወተዓላ ይህንን ዓለም የፈጠረ ጌታ እንደዚህ አይነት የሆነ ጌታ ማለት ነው በሰው ልጅ ባህሪ ሊገለጽ አይገባውም ማለት ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى يؤذيني ابن آدم يسب الدهر وأنا الدهر ይላል። በሌላ እምነትን የሚሸረሽሩ፣ እምነትን ከእምነት የሚያስወጡ ነገሮችን እንግዲህ አሁን ያለፈው ሐዲስ አላህ ስብሓነሁ ወተዓላ ልጅ አለው የሚሉ ሰዎች ይህንን ኢዕቲቃድ የሚያደርጉ አላህ ስብሓነሁ ወተዓላ ቁጭ ብሏል፣ በአጠቃላይ የመክሉቅን ሲፈት ይዟል ብለው የሚሉ ሰዎች ካሉ ከእምነት ይወጣሉ። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ አቡ ሁረይራ እንደተናገሩት ከረሱሉ ዓለይሂ ሰላቱ ወሰላም ይዘው አላህ ብሎ አለ ብለው ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ ቃል አላሁ ተዓላ ዩእዚኒ እብኑ አደም የሱቡ ደህር ወአነ ደህሩ ቢየዲየል አምሩ ኡቀሊቡ ለይለ ወነሃር ሙተፈቁን ዓለይህ። ይሄ ደግሞ በኒ አደም የአደም ልጆች ሁሉ የአደም ልጆች እንግዲህ አብዛኛዎቹ ማለት ነው ሙእሚኖች ይህንን አይሉም። ከእምነት የወጡ ሰዎች እንግዲህ ዘመንን ይህንን ዘመኑን የተዘረጋውን ዘመን ይሳደባሉ። ወአነ ደህር እኔ ዘመኑ እኔ ስሆን ብሎ ማለት ወአነ ኻሊቁ ደህር ማለቱ ነው። አላህ ስብሓነሁ ወተዓላ ደህሩን የፈጠርኩት እኔ ቢየዲየል አምር ነገሮች በሙሉ ኸይሩም ቢሆን ሸር፣ ጣፋጩም ቢሆን መራራው ነገር እኔ ነኝ የምፈጥረው፣ በእኔ ቁድራ ነው የሚፈጠሩት። ዘመኑ የፈጠራቸው ይመስል ክፉ ነገር ሲከሰት ዘመኑ የፈጠራቸው ይመስል ዘመኑን ይሳደባሉ። أقلب الليل والنهار ሌትና ቀንን የምፈራርቀው እኔ ነኝ እና ስለዚህ ዘመን መሰደብ የለበትም። ዘመን ተሰደበ ብሎ ማለት እኔ ተሰደብሁ ነው። ለምን? ዘመኑ የሚያደርገው ነገር በሐቂቃ ስለሌለ እኔ ነኝ ኸይሩንም ሸሩንም በእነዚህ ዘመኖች እንዲፈጠሩ የማደርጋቸው። አላህ ስብሓነሁ ወተዓላ ቢማ ዓሊመሁ ወሻአሁ ወአራደሁ በሻው መሰረት ባወቀው መሰረት የት ቦታ የት መቼ ጊዜ እንደሚፈጠሩ በዛ መሰረት ኸይሩም ቢሆን ሸሩ ይፈጠራሉ። ዘመኑ ምንም እኔ አንቀሳቅሰዋለሁ በቁድራዬ እንጂ አላህ ስብሓ እሱ የሚፈጥረው ነገር የለም። ስለዚህ በዚህ መሰረት እኔ እንደዚህ እያደረገ ይሰድባል። በዚህ መሰረት እኔን የኔ ቁጣ እንዲያርፍባቸው ይሆናሉ ሰዎች በዚህ የተነሳ። ከዚህ አይነቱ አባባል ሙስሊም ሙእሚን የሆነ ሰው ሁሉ መጠንቀቅ አለበት። ብዙዎቹ በዘፈቀደ ይናገሩታል። ምን አይነት ጊዜ ነው? እንደው ጊዜውን እንሳደባለን። መሆን ያለበት ወደኛ ወደ ራሳችን የኛ ስራ ቢከፋ አላህ ስብሓነሁ ወተዓላ እንደዚህ አይነት ነገር አመጣብን እያልን ወደ ራሳችን እንድንትወበት ወደ ራሳችን ክፉ ስራ ነው እንጂ መመለስ ያለብን ዘመኑ ክፉ ነገር የመፍጠርም ደግን ነገር የመፍጠርም ክፉን ነገር ያለ መፍጠር ደግን ነገር ያለ መፍጠርም ምንም ቁዋ የለውም። ማላ ያዕቂል ነው እሱ እኛ እንድንጠቀምበት የዘረጋልን እንጂ አላህ ስብሓነሁ ወተዓላ።
وعن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: ما أحد أصبر على أذى يسمعه من الله አሉ። አቡ ሙሳ አልአሽዓሪይ رضي الله عنه እሳቸው ትልቅ ሶሓብይ ናቸው። እንደዚሁ በጣም በድምፃቸው የታወቁ፣ ረሱሉ ዓለይሂ ሰላቱ ወሰላም ጥሩ ድምፅ አላህ ስለቸራቸው ያቀረሩላቸው ሰው ናቸው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል አሉ ብለው ሲናገሩ እሳቸው ምን አሉ? ማ አሐዱን አስበር፣ ማንም ታጋሽ የለም አሉ። አላ አዘን የስመዑሁ ሚነላህ፣ ከአላህ የበለጠ ከሚሰማው ክፉ ነገር ታጋሽ የለም። አላህ ስብሓነሁ ወተዓላ ታጋሽነቱ ምንድን ነው? ያኒ ሐብሱል ዑቁበቲ ዐን ሙስተሒቂሃ፣ መቀጣት የሚገባውን ሰው እንዳይቀጣ ማቆየት። አንዳንዶቹን በወነጀሉበት ሰዓት ከመቅጣት ትንሽ አቆይቶ ይቀጣቸዋል አላህ ስብሓነሁ ወተዓላ። እንደውም ከሞቱ በኋላ፣ በአብዛኛው ከሞቱ በኋላ ነው የስራቸውን ዋጋ የሚያገኙት። ብዙ ሰዎች በዱንያ ትንሽ ርችት ነው የሚሰሙት የሚያገኙት ማለት ነው። አላህ ስብሓነሁ ወተዓላ እየሰማ ይታገሳቸዋል። የድዑነ ለሁል ወለድ፣ ለአላህ ልጅ አለው ይሉታል። ሱመ ዩዓፊህም፣ ከዛ እነሱን ዓፊያ አድርጎ ሰላም አድርጎ ያኖራቸዋል። ሰላም አድርጎ ያኖራቸዋል። ምንም አላህን ስብሓነሁ ወተዓላ እንደዚህ እያሉት እንኳን ሰላም አድርጎ በዱንያቸው፣ በሕይወታቸው፣ በአካላቸው በአጠቃላይ ሰላም ሁነው እንዲኖሩ ያደርጋቸዋል። ወየርዙቁሁም፣ ከዛም አላህ ስብሓነሁ ወተዓላ ሲሳዩን ያንቧቧላቸዋል፣ በገፉ ይሰጣቸዋል ዱንያውን። እንደውም በዚሁ ተዘናግተው የዒቃብ መጨመሪያ ነው። በዚሁ ዝም ብለው በዚሁ በወንጀላቸው ቀጥለው በኋላ የኋለኛውን አገር እንዲያበላሹ አላህ ስብሓነሁ ወተዓላ እርዚቁን በሰፊው ይለቅላቸዋል። ይሄ ቀስ በቀስ ሰዎችን የሚይዝበት ነው። የወደደን ይመስላቸዋል። ዓፊያ ሲያደርጋቸው፣ ሰላም ሲያደርጋቸው፣ እርዚቃቸውን በሰፊው ሲሰፍርላቸው አላህ ስብሓነሁ ወተዓላ እንደዚህ እያሉ እንኳን በዚሁ እንዲቀጥሉ ይሆኑና በአኼራ ድርሻ ቢስ ሆነው ይኖራሉ ማለት ነው። ዳኢመል አበድ አኼራ ላይ ምንም አይነት ድርሻ የላቸውም። የዚህ አይነት ሰዎች እንደዚህ የሚሉ ለአላህ ልጅ አለው። በአጠቃላይ በፊተኛው ሐዲስ እንደገለጽኩት በሰው በመክሉቅ መገለጫ አላህን የሚገልጡ ሰዎች በአጠቃላይ አላህ ስብሓነሁ ወተዓላ በዱንያ ቢታገሳቸውም እንኳን አኼራ ላይ ያው ዋጋቸውን ያገኛሉ ማለት ነው። ይሄ እንግዲህ ኢማንን በትልቁ የሚጎዳ ከእስልምና የሚያወጣ ንግግር ነው። ይሄ እንግዲህ እንደዚህ አይነቱ ነገሮች ሁሉ መጠንቀቅ መራቅ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ ኢማናቸውን ከጠበቀላቸው፣ አላህ ስብሓነሁ ወተዓላ ባሮቹን በጠበቀበት አላህ ይጠብቀን። በሌላ ደግሞ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።